እና ክቡራን ተመልካቾቻችን ተመልሰን መጥተናል። በመከታተል ላይ የምትገኙት መወዳ መዝናኛችንን አብራችሁን ስለሆናችሁ እጅግ አድርገን እናመሰግናለን። እንግዲህ ፕሮግራማችንን እንደቀጠልን ነው። አሁን የምንገኘው መንታ መንገድ ላይ ነው።
መንታ መንገድ
መንታ መንገድ ላይ እኛ ሳልሆን ባለታሪካችን ናቸው። እኛማ እዚህ ላይ ነን። የመንታ መንገድ ሰዓት ላይ ነው። ባለፈው ሳምንት አንድ ታሪክ አቅርበሽን ነበር ፈቲ። ታሪኩን አድማጮች ተሳትፈውበታል፣ ተመልካቾች በጣም ተሳትፈውበታል።
እኛም ተሳትፈንበታል።
እኛም ተሳትፈንበታል። ዛሬ እስኪ የተመልካቾችንም ስሜትን share እናደርጋለን። ምን ብለዋታል እህታችን? በዛ ላይ ደግሞ like ብስራትም ደግሞ ይዘሽልን እንደመጣሽ ባለፈው ሳምንት ነካክተነው ነበር። ባለታሪኮቻችንን እዚህ ካቀረብናቸው በኋላ ዞር ብላችሁ አታያቸውም ወይ የሚል ነበር።
ጥያቄ
ያው communicate ለማድረግ እንሞክራለን። የደረሱበት ነገር ካለ ለማድረስም እንሞክራለን። ነገር ግን ካልተሳሳትኩኝ ከሀላባ አካባቢ የነበረች አንዲት እህት መርየም ጋር communicate አድርገሽ ነበር።
መርየም።
እሱንም ታነሽልናለሽ።
አንቺም ቤታችን እንግዲህ ለምደሽ መመላለስ መጀመርሽን እናደንቃለን።
ስለምትጋብዙኝ እኔም አመሰግናለሁ።
ይልመድብሽ። እሺ እንዳትፈሪ፣
ከባለፈው ሳምንት ታሪክ እንነሳ።
እንዳትፈሪ እያልኩ እያጽናናው
መንታ መንገድ ላይ ቆመች አታስመስሉ። ከባለፈው ሳምንት ታሪክ እንጀምር ሀሳቡን። ባለፈው ሳምንት ታሪካችን መልሰሽ ታስታውሽናለሽ። እነዛ ካናዳ ለካናዳ ስትንከራተት የነበረችው እህታችን።
ለማስታወስ ያህል የፍቅር ጥያቄ እና የጋብቻ ጥያቄ አቅርባለት ሳይቀበላት ቀርቶ በሱ ምክንያት ብዙ ምስቅልቅሎች ውስጥ ከገባች በኋላ፣ ከሀገርም ከወጣች በኋላ ተመልሳ ስትመጣ ወደ ሀገር መጀመሪያ ልግደረደር ነበር እና ጠልቼሽ አይደለም የሚል ሀሳብ አንስቶ ሀሳቧን መቀበል እንደሚፈልግና እሱ ጋም ስሜቱ እንዳለ ነግሯት ግራ ተጋብታ ነበር ባለታሪካችን። መወሰን ከብዷት ማለት ነው። ቤተሰብ ብርሽንና እውቀትሽን ፈልጎ ነው የተመለሰው። ቢወድሽ መጀመሪያም አይሄድም ነበር እና አሁን ልታስቢበት ይገባል፣ የሰመረ ትዳር አይኖርሽም የሚል ሀሳብ አነሱላት ቤተሰብ ጓደኛ። እሷም መንታ መንገድ ላይ መሆኗን ገልጻ ወደ እኛ ሀሳቧን አጋርታን ነበር። እኛም ለህዝብ አስተላልፈነው ነበር ታሪኩን። ተመልካቾች ብዙ መክረዋታልም፣ እሱ ላይም ተናደውበታል ምናምን ብዙ ሀሳቦች ቀርቧል።
በጣም የሚገርሙ ሀሳቦች ነበር እየመጡ ያሉ። በዚህ በ9282ም እንደዚሁም በዩቲዩብ በሚለቀቅበት ሰዓት ሰዎችም ሀሳብ አስተያየታቸውን ሰጥተውታል። መልካም ነው ያሳውቃል ያሉትን ሀሳብ ሰጥተውናል። ተመልካቾችን በዚህ አጋጣሚ ማመስገን እንፈልጋለን። ተመልካቾች ጋር ስለሚሳተፉ። እኔ ጋር በስልክ የመጡ ሀሳቦች አሉ። 9282 ላይ ከተላኩ ሀሳቦች አንዱን ነው የማቀርበው። 0911 14 እያለ የሚቀጥል ስልክ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። በመጀመሪያ እሱን በደንብ የሚያውቀው ሰው የነገራት ሁሉ እውነት መሆኑን ታጣራ። በመቀጠል እውነት ከሆነ ቤተሰቦቿን ታሳምን፣ ውሸት ከሆነ ቁርጥ አድርጋ ትተወው የሚል ነው።
ጥሩ ጥሩ ሀሳብ ነው። ሌላ እኔ ጋ የመጣ ሀሳብ አለ። እኔ ደግሞ ከዩቱብ ላይ ከመጡ ሀሳቦች ነው። ሀያት H የሚል account name ያለው ሰው በአላህ ተወክላ ታግባው፣ እሱም እኮ እውነቱን ሊሆን ይችላል። ነሲባቸው ከሆነ አንድ ላይ ሆነው መቼም አይለያዩም የሚል ሀሳብ አቅርባለች። ስለዚህ በአላህ ተወክለሽ አግቢ ተብለሻል ነው ሀሳቡ።
እኔ ጋር ደግሞ አሙቲ ኢድሪስ የሚል የዩቲዩብ account ስም ያለው account የተላከ ነው። የሰው ልጆች የተለያዩ ባህሪ አለን። እኔ ያለፈ ነገር በምንም ይለፍ የኔ እንዳልሆነ አምኜ ለሚቀጥለው ራሴን ለማዘጋጀት ትንሽ ጊዜ ነው የሚወስድብኝ። መርሳት ትችላለች። ስለ እሱ ብቻ እያሰበች ስለኖረች ይሆናል። ሲቀጥል ሌላ ለመቅረብ አልችልም ብላ ራሷን አሳምነዋለች። ተዘጋጅታ ሌላ ብትሞክር አሪፍ ነው። ግን እሱም ሲያጣት ነገሮች ሊበለሻሹበት ያስባታል፣ ያስታውሳታል። ፍቅር ባይሆንም እሷን ገፍቶ እንደሆነ ይሰማዋል። ከሱ ውጭ ካለች ታጣራ። ልጁ የነበረበትን ያለፈበትን ሀያት የሚያሳምናት ነገር ካገኘች ትመለሳለች። ከሱ ውጭ ሆና ታጣራ ነው የሚለው። በእሷ ምክንያት እንደሆነ ካመነች ትመለሳለች። አላህ ይርዳት ነው የሚለው።
አሚን።
አሚን።
እስኪ እንቀጥል።
እኔ ጋ ያለው ደስ የሚለው እኔ ጋ አጠር አጠር እያደረጉ ነው የሚልኩልኝ። እናንተ ጋር ድርሰት የተላከ እንዳለ ዘገባም አለ እና እኔ ጋ አጠር ያለ አለ።
አሪፍ ነው። ዘገባም አለ።
በ0911 16 ብሎ የሚቀጥል ሌላ ስልክ እሺ እንዳትለው ነው የሚለው ሲጀምር ራሱ እሺ እንዳትለው፣ እሺ እንዳትለው ይላል። እሺ እንዳትለው፣ ተመልሳ ወደ እሱ እንዳትሄድ፣ ወደ አላህ ትመለስና ዱዓ ታድርግ፣ ወላጆቿን ቀልብ እንዳትሰብር ነው። ይሄ የአንድ ሰው ሀሳብ ነው ማለት ነው። እንደ አንድ ሀሳብ ይያዛል።
እኔም ጋር ኢሙ ቲዩብ በሚል account እንደዚሁ የተላከ አለ። እህቴ፣ እኔ አንቺ ቦታ ብሆን አላገባውም። ምክንያቱም በፊት አፍ አውጥታ ነግራው እምቢ ብሎ አሁን ገንዘብ ብሎ ነው። መርሳት አልቻልሽም፣ እንዳትሸነፊ፣ መርሳት ትችያለሽ። ያንቺን ያለውን ስታገኝ ትረሺዋለሽ። ባትረሺውም አለመርሳትሽ ብቻ እንዳያስጨንቅሽ ንቀሽ ረካዓተይን እየሰገድሽ ዱዓ አድርጊ። የኔን ታሪክ ባጭሩ ላካፍልሽ ይላል። ይሄ አንድ ጥሩ ነገር ነው። የኔን ታሪክ ባጭሩ ላካፍልሽ። እኔም ትዳር ነበረኝ፣ ግን እንደማይሆነኝ ስለማውቅ ተውኩት። እወደዋለሁ፣ ለደቂቃም መርሳት አልችልም። 3 ዓመቴ ነው ከተለያየን፣ ግን እስካሁን አልረሳሁትም። በቀን ቢያንስ ከ10 ጊዜ በላይ አስታውሰዋለሁ። ግን ለትዳር የማይሆን ሰው ስለሆነ ባልረሳውም ምንም ማድረግ አልችልም። ትዳሩ ግን አልቀጠለም ትላለች። ስለዚህ መርሳት ትችያለሽ እና እቺም ያው ትዳሩ እንዳይቀጥል የሚል
ገብቶ ከመውጣት ደግሞ ሳይገቡ መወሰንን
የሚል system።
ይገርማል። ሌላ ታሪክ አንቺም ጋር ካለ?
እሺ፣ እኔ ያለ አስተያየት ድጋሚ ራህማ ራህማ የሚል account ላይ ተላከ ነው። አቤት በየቤቱ የሚገርም ታሪክ አለ ትላለች። እሺ ብላ ታግባው፣ ግን ቤተሰቦቿን ለማሳመን ትሞክር። ከቤተሰብ ውጭ ሆና መሆን የለባትም። ከቤተሰብ ውጭ ሆኖ ትዳር መጀመር ጥሩ አይደለም። ምናልባት ይህ ሰው ጥሩ ሰው ካልሆነ እና መልካም ካልሆነ ቤተሰቧንም ታጣለች እና ትጠንቀቅ።
በጣም የሚገርም ነው። ሀሳቦቹ እየቀጠሉ ነው ያሉት። እኔም ጋር በ09 54 22 ብሎ የሚቀጥል ሌላ ስልክ ላይ የተላከ አለ። ያው አማርዝኛ ነው አጻጻፉ።
Anglo Amharic የሚባል እንትን አለ አይደለ? አማሮ English፣ በእንግሊዝኛ spelling አማርኛ ሲጻፍ ለማንበብ በጣም የምትቸገርበት ጊዜ አለና ታግለን ነው የምናነበው። ጥሩ ነው።
እንደዛ ነው። እዚህ ጋር የደረሰኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ ይልና ያው ጨከን ጨከን ያሉ መልእክቶች ነው እኔ ጋር እየመጡ ያሉ። ጥቅመኛ ሰው ሁሌም ጥቅመኛ ነው። ምናልባት ብታገባው እንኳን ጥቅም ከሆነ ወደፊትም እሺ፣ ያው መጀመሪያ ምክንያቴን ተናግሬያለሁ። ወደፊትም ባደረገችው ትጸጸታለች። ይህ ሁሉ ነገር ውስጥ መግባት የለባትም። ይልቁኑ ትተወው።
Okay፣ የአብዛኛው ሰው መልእክት
ትተወው ለሚል
እኔ ጋር አንድ ሀሳብ አለ። ኢብራሂም መሐመድ በሚል account የተላከ ነው። የምን መግደርደር ነው ብሎ ነው የሚጀምረው። የምን መግደርደር ነው? ወንድ ልጅ እኮ ነው። ሴቷ አፍ አውጥታ ጠይቃው ወንዱ ተግደረደረ የሚለው ሀሳብ ራሷን ማታለል ነው። ሲቀጥል ደግሞ እኔና አንቺ ባህሪያችን የተለያየ ነው፣ ልንጋባ አንችልም ብሏታል። ሌላ ሴት ሊያገባ እንደሆነም ነግሯታል። ቁርጥ ሀሳብ ነው የነገራት። ተግደርድሮ ነው እንዳትል እንኳን የመግደርደር አይደለም። ስትጠይቀው ተግደርድሮ ቢሆን መልስ አይሰጣትም ነበር ወይ ደግሞ ላስብበት ነበር የሚላት። አጠቃላይ አይሆናትም ይሄ ልጅ። ስለምትወደው ብቻ አይኗን ጨፍና እንኳን እንደኔ አስቸጋሪ ትዳር ነው። እንደኔ ማለት
እንደሱ ማለት ነው፣ እንደ ጸሐፊው።
እንደኔ ሀሳብ ነው ወይስ እንደኔ አይነት ትዳር?
እንግዲህ እንደ ሁለቱም
እንደኔ አስቸጋሪ ትዳር ነው የሆነው የሚሆነው። ፍቺም ሊከሰት የሚችልበት መንገድ ሩቅ አይሆንም። እንደኔ ሀሳብ ብለን እንውሰደው። ስለዚህ እሷ ለሌላ ለሚሆናት ሰው ራሷን ዝግጁ ታደርግ። ሴትን በሴት ነው መርሳት የሚቻለው አይደል? ወንድንም በወንድ ነው። እና ሴት አስቀምጠ ሴትን በሴት ነው መርሳት የሚለው ነገር ማንሳት ግን ጥሩ አይደለም።
አስተግፊሩላህ።
ከባድ ነው።
Scenario።
አይ፣ ሌላ ነገር ነው።
ስሜትን ተቆጣጠር።
ይህ ሀሳብ ያው በደንብ ሳሰው ይታለፋል። እሺ፣ ያው እሺ እና አስተግፊሩላህ፣ አስተግፊሩላህ። አዲስ fresh የሆነ ህይወት ለመጀመር አይኗን እና ልቧን ሌሎች ላይ ታነጣጥር። አላህም ያግዛታል ቢኢዝኒላህ ከሪም። እህታችን የወላጆችሽንም ትእዛዝ ተቀበይ፣ አላህ ያማረ ትዳር ይስጥሽ የሚል ሀሳብ ነው ያለው።
ሀሳብ ነው።
ስለዚህ ወንድን መርሳት የሚቻለው በወንድ ነው ተብሏል። እሱ ላይ ትኩረት እናደርጋለን።
እሱ ላይ ትኩረት እናደርጋለን። መልካም እንግዲህ ለእህታችን እነዚህ ሀሳቦች ተላልፈዋል። ቀሪ ሀሳቦች አሉ ተመሳስሎሽ ያላቸውና like አጥረው የተሰረዘሩ፣ እነሱ እንግዲህ ለባለ ታሪካችን እንደሚደርስ ተስፋ እናደርጋለን።
አሁን ሌላው ደግሞ አደራ ጭምር ማለት የምፈልገው ምን አለ መሰለህ አየህ፣ የ2 ሳምንቱን ታሪክ አሁን የዚህ ሳምንት ታሪክ ላይ አስተያየት የመደበላለቅ ነገር አለ እና ታሪኩን በተቻለ መጠን ቢያዳምጡት መጀመሪያ comment ከማድረጋቸው በፊት ጥሩ ነው።
ወይም ቢያሳውቁ ከዚህ በፊት የቀረበው ሀሳብ ላይ እንደዚህ እንደዚህ ሀሳብ
እንደዛ ይበሉን፣ መለየት እያስቸገረ ስለሆነ ለታሪኩ ራሱን የሚመለከት ሀሳብ ቢያቀርቡ።
ያው ተመልካቾች በዋናነት ደግሞ እኔ ብሆን ምን አይነት መፍትሄ እሰጣለሁ፣ በእኔ ህይወት ላይ ቢከሰት ምን ያህል መፍትሄ እሰጣለሁ የሚለው ነገር ታሳቢ እንደሚያደርግ።
በጣም ጥሩ። እስኪ ወደ ብስራትሽ እንሂድ። ከታሪካችን ከመሄዳችን በፊት ብስራት እንደሆነ ተስፋ አደርጋለሁ።
ብስራቱ ምንድን ነው? ከአሁን በፊት እንደምናስታውሰው መርየም የምትባል ከሀላዋ አካባቢ ታሪኳን ያጋራችን እህት ነበረች። ምንድን ነው፣ አረብ ሀገር ቆይታ ለቤተሰብ የሚሆንና ለራሷም ተቀማጭ ገንዘብ ስትልክ ነበርና ያንን በወንድሟ መካዷን ወይም ደግሞ ለግል ጥቅሙ በማዋሉ ምክንያት መጣ። ኢትዮጵያ ከመጣች በኋላ ንብረቷን በምትጠይቅ ጊዜ ጥል ተነስቶ ነበርና እናቴ መክሰስ የለብሽም፣ እናቷ መክሰስ የለባትም፣ መክሰስ የለብሽም ብላ እንትን ትላት ነበረ። በሽማግሌ ወይ በሆነ ነገር ማለቅ አለበት እንጂ የገሌ ልጅ ተብሎ ስሜ እንዳታስነሺ በሚል ብዙ እንትን ብላት ነበር። ምን ተፈጠረን ያለችኝ፣ ወንድሜም ትንሽ መለሳለስ አሳየና በሽማግሌ ፈታ ነው ጉዳዩን። እሱ አሁን ካለበት ዋና መቀመጫ ቤቱ ላይ፣ አሁን እሱ ካለበት ዋና ቤቱ የተረፉ ንብረቶችን ወደ እኔ ሊመልስልኝ እንደሚችል፣ በራሱ ስምና በልጆቹ ስም ያለውን ሊያካፍለኝ ፈቃደኛ መሆኑን፣ ሊያካፍላት ፈቃደኛ መሆኑን ገልጻልናለች። በሽማግሌ ተይዞ ጉዳዩ እልባት አግኝተዋል። ደስታዋን ጭምር ነግራናለች።
አለመቸኮል አንዳንዴ ጥሩ ነው። ከሳ ቢሆን ምናምን ይሄ ረጅም ርቀት
እናቷን ማሳዝና ቢሆን ጥሩ ነገር አይፈጠርም ነበር። በመታገሷ
እንትንም ነበሩት፣ መልእክትም ነበሩ። ከተላኩልን መልእክቶች መካከል እኮ በሽማግሌ ጉዳዩ ተይዞ ቢፈታ የሚሉ፣ ወንድሟ ማውራት ብችል ምናምን
discuss ሞክራ እንደነበር ነግራናለች።
ሞክራ ነበር፣ ግን ያው
ራሱን አጥፍቶ እንደነበር
ተደብቆ ነበር። ዛቻም ጭምር ሲያደርስባት ነበር እና ኋላ ላይ መለሳለስ አሳይቶ አሁን ንብረት ሊያካፍላት መስማማቱን
ይሄ በጣም ለተመልካቾችም ለእኛም በጣም በተለይ ሀሳብ ለሰጡ፣ በዚህ ጉዳይ ላይ involve ላደረጉ ሰዎች ትልቅ ብስራት ነው። ምክንያቱም ያገባኛል ብለን የሆነ ነገር concern አድርገን አስበንበት አወራን ማለት ያ ነገር የሆነ ነገር ተመልክቶናል አይደል? ውስጣችን ይዞናል አይደል? ይሄ ለሁላችንም ትልቅ ነገር ነው። ለፕሮግራም እንግዲህ አንድ ግብአት ነው የሚሆነው ብዬ አስባለሁ። ኢንሻአላህ።
መልካም። እስኪ የዛሬ ባለታሪካችንስ ማነች? ማነው?
የዛሬዋ ባለታሪካችን ደግሞ ቤተሰቦቿ በችግር የተነሳ ለጉዲፈቻ ማለት ለሕፃናት ማሳደጊያ ድርጅት ሰጠዋት። እዛ ያደገች ናት እና በብቸኝነት ነው እዛ ያደገችው። የምታውቀው ሰው ሳይኖር ብዙ ያው ህጻናት ማሳደጊያ ውስጥ ሲያድጉ ልጆች እዛ ውስጥ ከሚኖሩ ጓደኞቻቸው በተለየ የሚያውቁት ዘመድ ምናምን አልነበረም። ሌላው ደግሞ ያከፋው ምንድን ነው፣ የእሷን ኑሮ እናቷ ለድርጅት ከሰጠቻት በኋላ ካለችበት ከተማ ወደ ሌላ ከተማ ቀየረች። ከአባቷ ጋር ተጣልተው ስለነበር፣ በችግር ምክንያት ተለያይተው ስለነበር እዛ መኖር አልቻለችም እና ወደ ሌላ ከተማ ተዛወረች ማለት ነው ለድርጅት ከሰጠቻት በኋላ። ይቺ ልጅ ረጅም ዓመታት እናቷን ሳታይ፣ በቃ መጀመሪያ ስትወስዳት ያለውን ነው የምታስታውሰው። ከዛ በኋላ ለረጅም ዓመታት አልተገናኙም፣ አልተያዩም ጭምር። ከድርጅቱ አድጋ ትወጣለች። ራሷን የተወሰነ ትምህርት ተምራ፣ የተወሰነ ያህል ተምራ ራሴን ችዬ ደግሞ ልኑር በሚል ከድርጅቱ ትወጣና ስራ ትጀምራለች ማለት ነው። የሆነ መስሪያ ቤት ተቀጥራ መስራት ትጀምራለች። ያ ሲሆን እናቷ አልጠፋችም ከአእምሯ ውስጥ፣ ሁሌም ትናፍቃታለች። ምናልባት ልትፈልገኝ ትችል ይሆን በሚል ህጻናት ማሳደጊያ ድርጅቱ እየሄደች ትጎበኛለች፣ ትጠይቃቸዋለች። መታ ነበር ወይ እናቴ የሚለውን ጥያቄ ግን እነሱ አልመጣችም፣ አላየናትም ነው የሁልጊዜ መልሷ። ምን ሆነ፣ የምትሰራበት መስሪያ ቤት ውስጥ ጊዜያዊ ማስታወቂያ ይወጣና ሰዎች ለማመልከት ይመጣሉ። በዛ አጋጣሚ አብሯት ያደገ፣ እዛ ህጻናት ማሳደጊያ ውስጥ አብሯት ያደገ ሰው ታገኝና መቀራረብ ይጀምራሉ፣ ማውራት ይጀምራሉ። ስትሰማ ታሪኩን ተመሳሳይ ነው ከእሷ ጋር። እሱም ብቻው ነው የሚኖረው፣ ሰልችቶታል። ቋሚ ስራም የለውም። እንደዚህ ድርጅቶች አንዳንድ ጊዜያዊ ስራዎችን ማስታወቂያ ሲያወጣ ነው እየሄደ የሚሰራው ምናምን እና ለምን አብረን አንኖርም የሚል ሀሳብ አነሱና ለመጋባት ይወስናሉ። ተጋብተው ይኖራሉ። ይሄ ሲሆን በየመሀሉ ድርጅቱን እየሄድኩ ጎበኛለሁ ነው የምትለው ባለታሪካችን። እየሄደች እናቷን ታጠያይቃለች፣ መምጣት አለመምጣቷን check ታደርጋለች በየጊዜው። ኋላ ላይ ከተጋቡ ጥቂት ዓመታት እንደተቆጠረ ጥያቄ ይነሳል ትዳሩ ውስጥ ማለት ነው። ባለቤቷ በብቸኝነት ስላደገ እሷም ጭምር በብቸኝነት ስላደጉ ልጅ በጣም መውለድ እንዳለባቸውና መውለድ እንደሚፈልጉ ያወራሉ ብዙ ጊዜ። ምክንያቱ ባልታወቀ ጉዳይ ግን መውለድ አልቻሉም። ከእሷ ይሁን ከእሱ ችግሩ አልታወቀም። ነገር ግን ምን ይጠረጥራል ባለቤቷ እሷ ጋር ያው normally የምናስበው By default ሴት ናት ሁሌ፣ አዎ።
By default ይታወቃል። መሀን ተብሎ የሚታሰበው።
የሚታሰቡት እንደዛ ነው። እና እሱም ይጠረጥራት ነበር። እሷ ማትወልድ እየመሰለው በነገራቶች ምናምን እንትን ይላት ነበር። እና እሷም ደግሞ ምን ትላለች? እውነትም ጥርጣሬ እውነት ሆኖ ከሁለት አንዳችን ጋር ችግሩ ቢሆን ልንለያይ ነው። ከረጅም ዓመታት በኋላ ነው ያገኘችው። ብቸኝነቷን ረስታበታለች። በዚህ ሰው በቃ አለኝታ ሆኗታል፣ አጋር ሆኗታል። የረጅም ጊዜ አጋሯ ሆኗል። እና ከሁለት አንዳችን ጋር ቢሆን ችግሩ ልንለያይ ነው እና ያ ያሰጋኛል፣ በጣም ውስጤ ላይ የሚመላለሰው ሀሳብ ይጨንቀኛል ትላለች። እና ተመርምረውም አያውቁም፣ ሄደውም check አድርገው አያውቁም፣ ምንም አይነት እንትን ሞክረው አያውቁም ማለት ነው። አንድ ወቅት ምን ይፈጠራል? እንደዚሁ ያደገችበት ድርጅት ሄዳ ስትጎበኝ ስልክ እንደተቀመጠላት ይነግሯታል። እናቷ ልትፈልጋት መታ፣ ነገር ግን ስላጣቻት ስልክ ትታላት መሄዷን ይነግሯታል። በጣም ተደሰትኩኝ፣ ዘለልኩ በደስታ ትላለች። እና ደውዬ ያለችበት ሄጄ አገኘኋት እናቴን፣ አመጣዋት ወደ ቤቴም አለች። በቃ ደስታችን ለተወሰነ ጊዜ ይሄ ልጅ ያለመኖሩን ምናምን ሀሳብ ረሳ ነው። ለተወሰነ ጊዜ የእናቴን ደስታ ማጣጣም ጀመርኩኝ። በጣም ረጅም ጊዜ ናፍቄያታለሁ ምናምን ብዙ ስላሳለፍኩኝ የእሷን ደስታ ማጣጣም ጀመርን። በየመሀሉ ግን ይነሳ ጀመር። ባለቤቴ ጋብ ሲያደርገው ጥያቄውን እናቴ መጠየቅ ጀመረች። አያት አድርጊኝ እንጂ መች ነው የምትወልዱት የሚል ሀሳብ። እና ድንገት ተነሳስቼ ሐኪም ቤት ሄድኩና ምርመራ አደረግኩ ትላለች። የዛኔ በጣም ለብቻዋ በቃ በጣም ትሰጋና ትፈራ ስለነበር አብራ መሄድና እንትን አላለችም። ለብቻ ሄጄ የተመረመርኩ ትላለች። ምርመራ ሳደርግ ግን ባለቤቴ እንደሚጠረጥረው እኔ እንደማልወልድ ተነገረኝ አለች። ከበድ የሚል ሀዘን ገጠመኝ ትላለች። ምን እንደምል ምን እንደምወስን ግራ ገባኝ አለች። ሆስፒታል እኔ እንደማልወልድ ተነገረኝ። እዛ ጋር የባለቤቴ ልጆች የመውለድ ፍቅሩ ጥልቅ ነው ትላለች። እዚህ ጋር ደግሞ እናቷ በጣም ትጓጓለች አያት ለመሆን፣ ግራ ገባኛለች። እና አሁን መንታ መንገዱ አሁን ነው የሚጀምረው እና መንታ መንገድ ላይ ወደቅኩኝ። ምን መወሰን እንዳለብኝ፣ እኔ እንደማልወልድ ለባለቤት የነገርኩት ማለት ያለ ጥርጥር ወዲያውኑ እንደሚፈታኝ እርግጠኛ ነኝ። ሌላ ልጆች ይፈልጋል በደንብ መውለድ ይፈልጋል እና እንደሚፈታኝ ምንም ጥርጥር የለኝም፣ ከልጅ ፍቅሩ የተነሳ ማለት ነው። እሷም ደግሞ ልጅ ትፈልጋለች still፣ ግን በእሷ ምክንያት አልሆነም። ለእናቴ ብነግራትና እኔ መውለድ እንደማልችል ብታውቅ በእሷ በኩል ያለን ጭቅጭቅ ማርገብ እችላለሁ። ነገር ግን ባለቤቴን ላጣው ነው። ከዛ ከብቸኝነት ማት ውስጥ የወጣሁት በሱ ሰበብ ነው እና ላጣው ነው የሚል ስጋት ውስጥ ገብታለች።
ገብታለች። ስለዚህ ልንገረው አልንገረው ነው።
አዎ፣ ምንድነው ራስ ወዳድም የሆንኩ ይመስለኛል ትላለች። በሆነ side እኔ መውለድ እያልቻልኩኝ ዝም ብል እሱ ደግሞ እንትን ሊል ነው፣ ልጅ ሊያጣ ነው። አዎ፣ መውለድ እየቻለ ልጅ ሊያጣ ነው። ደግሞ እኔ እያለሁ ደግሞ ሁለተኛ ሚስት የማግባት አማራጮች አሉ አይደለ? እሱን እንኳን ይጠቀም እንዳንል ቋሚ ስራ የለውም ሁለታችንንም ሊያስተዳድር የሚችል። አሁን ያለነውን ኑሮ እንኳን ከእሷ ጋር እየተጋገዙ ነው የሚኖሩት። ቅድም እንደነገርኳችሁ ቋሚ ስራ የለውም፣ የተገኘ ስራ ነው የሚሰራው። ያም ችግር አለ።
እኔ እኔ ጋር በጣም ብዙ ነገር ነው እየተንጫጫ ያለው አይምሮዬ ላይ ማለት ነው። ማለት
ከእናንተ ጀምርና ምን ታደርጉ ነበር?
ቀላል የሚመስል
ትዕግስቱ ሲያልቅ ደግሞ ሄዶ እንትን ማለቱ አይቀርም። እንሂድና check እናድርግ። እሱ ካወቀ እና ደግሞ የመለያየቱ ጥያቄ በሱ በኩል ከመጣ በጣም ልጎዳ ነው ብላለች። የሆነ ሰዓት ትዕግስቱ አልቆ መሄዱ አይቀርም፣ check ማድረጉ አይቀርም።
እንደው ስለዚህ መፍትሄ ነው።
ምን ታደርጋለህ? እስኪ ሰኢድ።
እኔ ብሆን
ከባድ ነው። የ actually ማለት ሪዝቅ በአላህ እጅ ነው። አንዳንድ ጊዜ ምናልባት እሱ መውለድ የሚችል ከሆነ፣ እሷ ደግሞ ችግሩን accept ካደረገችና እንትን ከተባለ፣ እናታችን ሳራት እኮ ከሰይድና ኢብራሂም ዓለይሂ ሰላም ጋር ረጅም ጊዜ በልጅ እጦት ቆይተው ነበር። ግን አላህ በፈለገው ጊዜ ነው ልጅን የሚሰጠው እና ይህን ተስፋ መቁረጥ አለባት ብዬ አላስብም።
አዎ፣ ግን እንደዚህ በሪዝቅ የመተማመኑ የቂንም ስንቶቻችን ጋር አለ የሚለው ጥያቄ ውስጥ ይገባል።
ማለት እንደው በራሳቸው መሞከራቸው ማለት ነው። አላህ ከዛ በኋላ እንደተባለው ምናልባት ደግሞ like አሁን የ fertility ሕክምናዎች ይኖራሉ። በእርግጥ ውድ ናቸው እንትኖቹ፣ የመሀንነት ምርመራ ተደርጎ መፍትሄም አለው። Financially የአቅም ጉዳይ
አስታወስከኝ። እንደውም እሱን ስትል የረሳሁት ሀሳብ ነበር። እሱን ራሱ check ለማድረግ እንዳለችው economically ደካማ ናቸው። እሱ ቋሚ የሆነ ስራ የለውም፣ ውድ ነው። ያን ደግሞ ማድረግ የሚያግዛት ሰው ትፈልጋለች።
በጣም የሚከብድ ነው። Just እኔ በሆነ የማደርገውን ብነግርሽ ነው የሚሻለኝ። ማለት ብዙ ነገሮች ከብዙ ነገሮች reservation ጋር ማለት ባላደርገውም የምመርጣቸው ነገሮች ሊኖሩ ይችላሉ። ግን ካሉት ነገሮች አንጻር የማደርገው እውነቱን መንገር ነው። እውነቱን መንገር ነው ለባለ ጉዳዩ።
ይፈታታል።
አንድ ነገር ምን አለ መሰለሽ እኔ የምልበት
አይ እውነት ግን ይኸውልህ መንገሩ ችግር የለውም። ግን እንደ እኔ ተስፋ ስላለኝ ማለት አላህ መቼም ከሆነ ጊዜ በኋላ እንትን ሊያደርግ ይችላል እና ትዳር ከተበጠበጠ በኋላ ምንም ነገር እንትን ላይ አይሆንም።
ይሰጣል።
ስለዚህ ጉዳዩን like እሷም አንደኛ መውለድ አትችልም ማለት በሕክምና በእርግጥ እንትን ቢሆንም mechanism ኦች ካሉ እሱ መሞከሩ እንዳለ ሆኖ ምክንያቱ ሳይታወቅ እንግዲህ የሁለተኛ ሌላ አማራጭ እሱ መውለድ የሚችልበት በሐላል መልኩ መውለድ የሚችልበትን አማራጭ ብታመቻችለት ትዳራቸው ሳይፈርስ ግን ሳይነገር።
ሳይነገር መሆን የለበት ለመሰለ ያን የምልበት አንደኛ ይህን ነገር እውነት ሰምቶ ማለት ነው ባለቤቷ ወደ ሌላ ውሳኔ የሚገባ ከሆነ ባለቤቷ አቋም ላይ እጠራጠራለሁ። የባለቤቷ አቋም ላይ ማለት ነው። ትዳር ሲመሰረት ለልጅ ብቻ አይደለም አይደለ? ሌሎችም ህይወት አሉት እኮ አይደለ? ከዛ አንጻር ነው ያሰብኩት። ነግራው እውነቱን ከነገረው ይችላል አብሮ በጋራ መጋፈጥ ያለባቸው። አሁን ይሄ በጋራ ልታልፍ የምችው ነገር ነው። እንደ ቤተሰብ እንደ family በጋራ መጋፈጥ ያለብን እውነቱን እሷ
አዎ፣ ግን እሷ ሳትፈታ መውለድ የሚችልበት አማራጭ የሚሆነው ሁለተኛ ሚስት ማግባት ነው። ሌላ ሚስት አግብቶ ነው ሊወልድ የሚችለው አይደለ?
እኮ የመፍታትን አማራጭ ከወሰደ ሰውየው
በቃ አይውለድ ነው እሱ እያለ ያለው።
አሃ፣ ሳይወልድ።
አዎ፣ የመፍታት አማራጭ ካለው ካልወለድሽልኝ እፈታለሁ ከሆነ ትዳሩ ላይ ያለው አቋም ራሱ ሰውየው ያጠራጥራል።
አይደለም፣ የሚገናኝ አይደለም። ከትዳር አቋም ጋር የሚገናኝ ሳይሆን እሱ ብቻውን ነው ያደገው ህጻናት ማሳደጊያ ውስጥ ጓደኞች እንደ እህት እንደ ወንድም የሚቆጥራቸው የቅርብ የሩቅ ዘመዶች የሉትም። እና አሁን ምንድነው እንደ አቋም ይዞ የወጣው ከዛ ልጆች ብዙ ልጆች መውለድ እና የእሱን ብቸኝነት በዛ መካስ።
አብረው ግን አብረው መፍትሄ መፈለግ አይችሉም፣ በጋራ ማለት ነው። አሁን አብረው ለመፍትሄው አካል እሱም ሆኖ አብረው መፍትሄ መፈለግ የሚሻል።
ትንገረውና ትንገረውና አብረው መፍትሄ ይፈልጉ። የሚመጣው ነገር ለመቀበል ትዘጋጅ ነው ያንተ ሀሳብ።
የሰይድ ሀሳብ።
እንደው እንደዚህ ስላጠቃልላችሁልኝ አመሰግናለሁ።
እኔ ደግሞ በሌላው አቅጣጫ ቢታይ ማለት hold አድርገው ህይወታቸው ይቀጥል። አላህ እነሱን ከረዘቃቸው أهلا وسهلا፣ ተስፋና እንትን ሁሌ መቋረጥ ስለሌለበት ማለት ነው። ሌላኛው አማራጭ ደግሞ መጠነኛ የሆነ financial አቅማቸውን፣ ሪዝቅ በአላህ እጅ ነው፣ ያው የቂኑ እንዳለ ሆኖ ማለት ነው። እና ያንን እንትን ማድረግ የሚችል ከሆነ ግን በዛ መልኩ ከባድ ነው። ግን ተመልካቾች የሚሉት ይሄ የኛ ሀሳብ ሊሆን ይችላል።
የኔም ሀሳብ ወደ ተመልካቾች የኔም ሀሳብ ወደ ተመልካቾች መውሰድ።
ከባድ ነው ግን ያለው ሁሉ
Definitely እንደዛ ነው የሚሆነው። ተመልካቾች ምን ትሰጣላችሁ ነው ትልቁ ነገር ይሄ ነው።
ምን ትላላችሁ? በነገራችን ላይ የኔ ሀሳብ አይጠቅምም።
አንቺ ግን ምንድን ነው አቋምሽ?
የኔ ሀሳብ ወደ ተመልካች ተመልካች አይጠቅምም የሚል ሀሳብ እንዳይኖራችሁ፣ እንደዚህ ብላት እኔ ምንም ላይጠቅማት ይችላል የምትሉት ሀሳብ መኖር የለበትም።
ለተመልካች
ማንኛውንም ሀሳብ አጋሩን። 9282 ላይ ዩቲዩብ ላይ ሀሳባችሁን share ማድረግ ትችላላችሁ።
በተለይ እንደዚህ አይነት ጉዳዮች አሁን ወደዚህ መድረክ የምናመጣባቸው ምክንያቶች ምንድን ናቸው? እነዚህ ሰዎች በዙሪያቸው ሊያማክሩት የሚችሉት ወይም ደግሞ ሶስተኛ ወገን ማለትም ጠንከራ ያለ ሰው ላይኖራቸው ይችላል እና እዚህ የሚመጣበት ምክንያት ከብዙ ሰዎች የሆነ ሀሳብ ወስዶ የራሳቸውን የሆነ ውሳኔ ይወስዳሉና ሁላችንም ሳንሰስት በተለይ ደግሞ መላ መላ እጃችሁ ላይ ያለ ወይም ደግሞ ይህን ሀሳብ በዚህ መልኩ ይፈታል ብላችሁ የምታስቡበት መንገድ ያላችሁ ሰዎች ደግሞ ሀሳብ ብሰጡበት recommend እናደርጋለን።
በጣም ጥሩ ነው። ስትሰጡ አደራችንን አደራችሁን በባለ ታሪካችን ጫማ ላይ ቆማችሁ ስጡ። ምክር መስጠት አይደለም፣ እንዲህ አድርግ እንዲህ አድርግ ሳይሆን እኔ ብሆን እንዲህ አደርግ ነበር። ምክንያቱም ያ ሰው ህመሙን feel አድርጎ ሀሳቡ እንደሰጣቸው ማወቅ ስለሚፈልጉም ጭምር ማለት ነው። እኛ ደግሞ ሀሳቡን ሰብስበን የምናቀርብ ነው የሚሆነው። ፈቲ እናመሰግናለን። ባለባለ ታሪካችን እንግዲህ ታሪካቸውን ስላቀረብችልን። ሰያው እንግዲህ ያው ያንተንም ሀሳብ የኔንም ሀሳብ ሰምተዋል። የራሳቸውን ሀሳብ ይጨምራሉ። መልካም ተመልካቾቻችን እንግዲህ ሀሳባችንን አካፍለናችኋል። ተመልሰን ደግሞ በሌላ ፕሮግራም እናገኛችሁና እንምጣ። ፕሮግራማችን ይቀጥላል። መወዳ አብራችሁን ቆዩ።